ሰላም ጤና ይስጥልኝ ውድ የዲጂታል ቲዩብ ቤተሰቦች፣ ሰላማችሁ በያላችሁበት ይብዛ። በባለፈው ዕለት የ web development and database administration level 4 COC exam part 2 ን ወደ እናንተ ማድረሴ ይታወቃል። ስለዚህ በተለያየ መንገድ access ማድረግ ትችላላችሁ ማለት ነው። በዛሬው ዕለት ደግሞ part 3 ን ወደ እናንተ ለማድረስ ነው የመጣሁትኝ። ስለዚህ web development and database administration እንደሚታወቀው ሁለት ፕሮጀክቶች ብቻ ነው ያሉት። የመጀመሪያው ፕሮጀክት documentation መስራት ነው። ሁለተኛው ፕሮጀክት ደግሞ በሚሰጠን screenshot በተደረገ document መሰረት website develop ማድረግ ይሆናል ማለት ነው። ስለዚህ project 2 የሚሰራበትን የ front end እና የ back end ስራ በምን አይነት መንገድ እንሰራለን የሚለውን part 3 ን ዛሬ እንሰራለን ማለት ነው። እሱን ለማድረግ ግን እንደማናቸውም ጥያቄው እንደሚሰጠን ማለት ነው screenshot ተደርጎ ነው የሚሰጠን። ስለዚህ ይሄ እዚህ ጋር የምትመለከቱት develop ከተደረገ በኋላ screenshot አድርጌ ያወጣሁት ነው። ከዛ አስቀድመን ግን እነሱ የሚሰጡን ምን ይመስላል የሚለውን ለማየት ያህል ወደ ታች ዝቅ ብለን፣ ስለዚህ እንደምትመለከቱት እነሱ COC ስንፈተን የሚሰጡን በዚህ አይነት መልኩ ይሆናል ማለት ነው። Like ላይ develop አድርጌ ያስቀመጥኩትኝ ይሄኛው ወረቀት ማለት normal ተሰርቶ ያለቀለት ነው። ስለዚህ ይህን ለመስራት ግን screenshot ተደርጎ ይሰጠናል። Like እንደዚህ አይነት screenshot የተደረገ ይሰጠናል። እንደምትመለከቱት እዚህ ጋር ጽሁፎች ይኖራሉ። Like እንደ phone ሊሆን ይችላል፣ or contact us የምንላቸው ነገሮች or email ሊሆን ይችላል። እዚህ ጋር ደግሞ የ social media button ኦች ይኖራሉ። Like እንደ ፌስቡክ ሊሆን ይችላል፣ ቴሌግራም ሊሆን ይችላል፣ ዩቲዩብ ሊሆን ይችላል። እነዚህ የ social media comment ኦች ይኖራሉ እዚህ ጋር። እዚህ ጋር ደግሞ የኮሌጁ ስም ሊሆን ይችላል፣ ስሙ ይጻፋል እዚህ ጋር። እዚህ ጋር ደግሞ እንደምትመለከቷቸው በጣም blurred ስለሆነ ነው ሜኒው ናቸው። Like እንደ homes፣ contact us፣ blogs፣ ሌሎች logins፣ logouts የሚሉ ነገሮች እዚህ ጋር ይቀመጣሉ ማለት ነው። ከዛ በተጨማሪ እዚህ ጋር እንደምትመለከቱት black የሆነ background ያለው information የያዘ እዚህ ጋር ጽሁፍ አለ። በተመሳሳይ እዚህ ጋር button አለቻት እዚህ ጋር። እዚህ ጋር ደግሞ ሶስት ካርዶች አሉት። የመጀመሪያ ካርድ አለ፣ ስለ ተለያየ information የያዙ እነዚህ ሶስት ካርዶች ይኖራሉ ማለት ነው። እነዚህ ሶስት ካርዶች ደግሞ ከመጀመሪያው background ጋር overlap ያደርጉ ናቸው። Or merging እና paint ስናደርግ የምንጠቀምበት negative እና positive effect ኡ ሊያመጣበት የሚችል overlapping system እሱን እናያለን ማለት ነው። በዚህ አይነት መሰረት የ home page ኡን የምንሰራ or index ኡን የምንሰራ ይሆናል ማለት ነው። Then በመቀጠል home page ኡን ከሰራችሁ በኋላ ቀጥታ ወደ እያንዳንዱ form ነው የምንሄደው። እዚህ ጋር ከምንሰራቸው በአጠቃላይ የ school management system ኡ ሶስት form ኦችን እንድንሰራ ነው የሚጠይቀን። Student table እንሰራለን or student form፣ or teacher table እንሰራለን ወይም ደግሞ teacher form፣ course table እንሰራለን ወይም ደግሞ course form። በእነዚህ በሶስቱ አማካኝነት አጠቃላይ በአንድ ትምህርት ቤት ላይ ሊሰራ የሚችል የ student፣ የ course እና የ teacher ግንኙነት በምን አይነት መንገድ መስራት እንችላለን የሚለውን የምንሰራ ይሆናል ማለት ነው። ስለዚህ እንደምትመለከቱት የኛው student registration form በዚህ አይነት መሰረት እንዲሰሩ የሚል አንድ የተሰጠን screenshot አለን። ሌላኛው በተመሳሳይ የ course register አድርገን የምንጠቀምበት form በዚህ አይነት መሰረት ተሰጥቶናል። በተመሳሳይ የ teacher ም አለን ማለት ነው። ስለዚህ ይህንን form አስመስለን እንሰራለን። Then የመጀመሪያ ስራ የሚሆነው install ማድረግ ነው። ምኖችን edit የምናደርግባቸውን፣ browse የምናደርግበትና store የምናደርግባቸው ሶስት ሶፍትዌሮች ያስፈልጉናል። የመጀመሪያው text editor ነው። ሁለተኛው ማናቸውም browser ነው። ሶስተኛው ደግሞ XAMPP or WAMP server ያስፈልጉናል ማለት ነው። ምናልባት ግን in case ከእናንተ ከለመዳችኋቸው ሶፍትዌሮች ጋር compatible ያልሆነ install ሆኖ ቢገጥማችሁ ግራ ከመጋባት እናንተ ሶፍትዌሮችን ይዛችሁ ብትሄዱ መልካም ነው። Task 2 ላይ create tables and database የሚል አለ። ስለዚህ database ኣችን እና table ኣችን create እናደርጋለን። ስለዚህ create የምናደርጋቸው table ኦችን database name ኡን እዚጋ school የሚል blurred ስለሆነ ነው school የሚል create እናደርጋለን። School በሚለው ስር ሶስት table ኦችን create እንድናደርግ ይጠይቀናል። Student tables፣ teacher tables፣ course table የሚል ማለት ነው። Then መጨረሻ ላይ account login የምናደርግበት table create እንድናደርግ የሚጠይቀን task አለ። Task 3 ላይ record ባደረግንበት or create ባደረግንበት table ላይ እነዚህን data ዎችን በ form ኡ አማካኝነት እንድናስገባ ይጠይቀናል። ጋር መጠንቀቅ ያለባችሁ data ውን በ XAMPP ኡ በሰጠን feature አይደለም የምናስገባ። በማን አማካኝነት ነው? እኛ create በምናደርገው በ HTML እና በ CSS በ PHP በሰራነው ኮድ አማካኝነት front end ኡን ተጠቅመን ወደ back end እናስገባለን ማለት ነው። Task 4 ጋር ስትሄዱ create cascading style sheets የእነዚህ format ኦችን የተሰጡን CSS ኣችን እነዚህ ብቻ ነው ሊሆኑ የሚችሉት ማለት ነው። ያ ማለት body ከሆነ body ው ሊሆን የሚችል የ background color ኡ light gray ነው መሆን ያለበት። Font family ው ይህን መሆን አለበት። Color ኡ or text color ኡ እዚያ ውስጥ ሊጻፍ የሚቻለው color ይሄ መሆን አለበት።
Margin ኑ and padding ኡ 0 0 የሚል እነዚህ የ body ው structure ናቸው ማለት ነው። Head የምታደርጉ ከሆነ ግን color ኡ green መሆን አለበት። Paragraph በአጠቃላይ text alignment ኡ justify መሆን አለበት። Unordered list ከሆነ list style type ኡ none መሆን አለበት። Like እንደ list እና anchor የምትጠቀሙ ከሆነ display color ኡ፣ padding ኡ፣ text decoration እና float የሚለው በአጠቃላይ እነዚህን format ኦች or value ዎችን ማስገባትና መገኘት አለባቸው። ምክንያቱም check ሲያደርግ እነዚህ ነገሮች አሉ ወይስ የሉም የሚለውን CSS ኣችሁ ላይ ሄዶ ያያል ማለት ነው። Then header እና footer የምንጠቀመው class name ከሆነ background color ኡ ይህንን ኮድ መያዝ አለበት። Then task 5 ላይ ስትሄዱ develop front end templates for the website፣ የ website ኣችንን front end template ኡን develop አድርግ የሚላል። ስለዚህ ከዚህ በላይ ያሉት አጠቃላይ develop እናደርጋለን ማለት ነው። Then develop ስናደርግ የሚከተሉት instruction ይኖራል። ስለዚህ folder name ኣችን school site ይሆናል። Then እያንዳንዱ ፋይል እዚህ ውስጥ save ይደረጋሉ። ስለዚህ website ን develop ስናደርግ ደግሞ page template ኡ index አለው፣ student registration form አለው፣ course registration form አለው፣ teacher registration form አለው፣ course registration and dedicated to the above diagram with all navigation links። ስለዚህ እነዚህ link ኦች ደግሞ index የሚል፣ student የሚል፣ teacher እና ኮርስ የሚል index ያለው እንሰራለን ማለት ነው። Then based on the above HTMLs JavaScript or PHP የምንሰራ ከሆነ ደግሞ PHP ውን or front ኡን እና backend ኡን concatenate እናደርጋለን። ስለዚህ ስናገናኝ ደግሞ የሚከተለውን instruction እንከተላለን ማለት ነው። ስለዚህ instruction ኑ እነዚህን እያነበብን እያንዳንዷን select ከሆነ select፣ delete ከሆነ delete፣ update ከሆነ update። ስለዚህ በእነዚህ አይነት መሰረቶች እንሰራለን። ምናልባት መጠንቀቅ ያለባችሁ አሁንም እዚህ ጋር index HTML፣ students HTML፣ teacher HTML እና course HTML ብሎ ሲያስቀምጥ ዋና የተፈለገበት ምክንያት ምንድነው? እያንዳንዱ እነዚህ ነገሮች HTML ኦቹ የብቻቸው ይቀመጣሉ። PHP ው የብቻ ነው የሚሰራ ማለት ነው። Otherwise አብራችሁ የምትሰሩ ከሆነ index.HTML ብላችሁ ልትሰሩት አትችሉም። PHP ካረጋችሁት ጥያቄው እዚህ ጋር index HTML የሚል እንድትሰሩ አዝዟችኋል። ስለዚህ PHP ው ራሱን የቻለ student register የምትሰሩ ከሆነ student.php የሚል፣ teacher PHP፣ course PHP የሚል ሌላ page መኖር አለበት ማለት ነው። እሱንም በኮዱ እናያለን። ስለዚህ እነሱን በአጠቃላይ የምንሰራበት case study እዚህ ጋር ተቀምጧል። በእሱ መሰረት እንሰራለን። የመጨረሻው task protect and records data and systems፣ data ችንን server ኡን በአጠቃላይ or ደግሞ XAMPP ኡን or WAMP ኡን የምንጠቀመው protect የምናደርግበት mechanism ኦችን ነው እዚህ ጋር እንድንጠቀም የሚያዝዘን። ስለዚህ የመጀመሪያው install and scan periodically ይላል። Antivirus ካለ antivirus or ደግሞ Window Defender ካለ Window Defender on በማድረግ scan እንድናደርግ የሚያዝዝ ጥያቄ ነው። ይሄኛው በ oral question የሚያልፍ ነው የሚሆነው። Take backups of the database and restore it። ይህ ማለት backup እንወስዳለን። Database ኣችንን export አድርገን download እናደርጋለን። Then download የተደረገውን ገብታችሁ browser ኣችሁ ላይ ማሳየት ነው። Access the webs from remote computers፣ remote computer ላይ የሰራችሁትን የመጀመሪያውን website ኣችሁን በሌላ ኮምፒውተር በኔትወርክ አማካኝነት IP address ሰጣችሁ access እንድታደርጉት የሚያደርግ ነው ይሄኛው remote computer የሚለው ማለት ነው። ይህን ለመስራት ግን የግድ WAMP server ኡ or ደግሞ XAMPP server ኡ denied የተደረገ ነው or granted አይደለም። ስለዚህ server ኧ ጋር ሄደን or ደግሞ XAMPP ኡ ላይ ሄደን configuration እንሰራለን ማለት ነው። እሱንም በአጠቃላይ የምናይበት ይሆናል። ያ ማለት XAMPP ኣችን ጋር ስትሄዱ config ጋር ትመጡና እዚህ ጋር የመጀመሪያው Apache ው ማለት ነው። ይህንን granted እናደርጋለን ማለት ነው። እንደዚህ አይነት ይመጣል። Then granted የምትል ስላለች እሷን configure እናደርጋለን። በምን አይነት መንገድ configure እናደርጋለን፣ እሱን በምን እንቀይራለን፣ እሱን የምናየው ይሆናል ማለት ነው። ስለዚህ አጠቃላይ task ኦቹ እነዚህን ይመስላሉ። ስለዚህ እነዚህን እያንዳንዳቸውን በምን አይነት መንገድ እንሰራለን የሚለውን ነው የምናየው ማለት ነው። ስለዚህ ቀጥታ ወደ እሱ ወስዳችኋል። Website ኣችን access ለማድረግ localhost port ኡን እንጽፋለን። Then folder ኡ ያለበትን WDB የሚል then enter እንላለን። ስለዚህ በአጠቃላይ የ website ኣችን ከሰራነው በኋላ የመጀመሪያው index ኡ በጥያቄያችን መሰረት ይህን ይመስላል። ስለዚህ እዚህ ጋር እንደ emails or ደግሞ contact us ነገሮች እዚህ ጋር ይቀመጣሉ። እዚህ ጋር social media ዎች ማስቀመጥ ይችላል። እዚህ ጋር እንደዚህ አይነት ነገሮች እናስቀምጣለን ማለት ነው። እንደዚህ አድርገን ከሰራን በኋላ የመጀመሪያው ስራ የሚሆነው login ማድረግ ነው። Login ስናደርግ የ form ይመጣል። ይህን form access እናደርጋለን። Then በዚህ አይነት መሰረት ሁለተኛ index or ደግሞ ዋናውን የያዘው school site ላይ ያስገቡት የሚለውን በዚህ አይነት መሰረት school site እንደምትመለከቱት index ኡን ይዞልናል። ስለዚህ Home የሚል አለው፣ students፣ teacher እና ኮርስ የሚል እንዲይዝ ነው የተፈለገው። ስለዚህ student ን click ስናደርግ student የሚለውን form ማምጣት አለበት። ስለዚህ student ጋር እነዚህን form ኦች እንድናስገባ ተጠይቀን ነበረ። እነዚህን form ኦችን በምትመለከቱት በ data type መሰረት በትክክለኛ መንገድ አስቀምጠናል። Then ወደ ዋናው ለመመለስ back to home የሚለውን መጠቀም ትችላላችሁ። Then teacher ጋር ስትመጡ በተመሳሳይ የ teacher form ም ይህን ይመስላል ማለት ነው። ስለዚህ teacher ኡን መመዝገብ ትችላላችሁ ማለት ነው። Then በተመሳሳይ register እና update የሚለውም እዚህ ጋር ተቀምጠዋል። እነሱንም በተመሳሳይ መጠቀምና register እና update ማድረግ እንችላለን። ስለዚህ back እንላለን። እዚህ በተመሳሳይ then course ጋር በተመሳሳይ ስትመጡ form ኡ አንድ አይነት ነገሩ ስለሆኑ ሶስቱንም form ኦች እንዴት አድርገን እንፈጥራለን የሚለውን እንሰራለን። ስለዚህ በዚህ አይነት መሰረት ከሰራን በኋላ ነው ሌሎቹን ነገሮች የሚመጣ። ስለዚህ ይሄኛው HTML ቅድም ላይ እንዳሳየኋችሁ index HTML የሚል እዚህ ያለን፣ then student ጋር ስትመጡ student HTML የሚል አለን። ልክ teacher ጋር ስትመጡ teacher HTML የሚል አለን። Then course ጋር ስትመጡ በተመሳሳይ course HTML። ስለዚህ በ task ኣችን መሰረት ለምሳሌ እዚህ ጋር ይመጣና cross check የሚያደርግ ይችኛትን ነው፣ index፣ student፣ teachers፣ course HTML። ስለዚህ እናንተ ተሳስታችሁ ይህንን course.php ብትሉት እሱ ትክክል አይደለም። ምክንያቱም በ task ኡ መሰረት HTML የሚል ብቻውን then PHP side ኡ ደግሞ የብቻ ነው መሰራት ያለበት የሚል implication ስላለው ኮርስ የሚለውን፣ student እና teacher የሚለውን በ HTML መሰረት አራቱን page ኦችን የየብቻ እናደርጋለን ማለት ነው። Then በተመሳሳይ backend ኡን ደግሞ በእውነት መንገድ PHP እንሰራለን የሚለውን ደግሞ በኮዱ ጋር ሳሳያችሁ እንደምትመለከቱት የመጀመሪያው ይህን ይመስላል። እነዚህን መጠቀም እንችላለን፣ እነዚህን ኮዶች ማለት ነው። ስለዚህ CSS ኡንም በተመሳሳይ እዚያው ጋር መጨረስ ትችላላችሁ። በጣም ቀላል ናቸው። የመጀመሪያዎች እነዚህን CSS ብቻ ነው የምንጠቀመው። Then ሁለተኛው index ጋር ስትመጡም በተመሳሳይ ተመሳሳይነት ነገር ስላለው CSS ኡ ችግር የለውም ማለት ባለበት መሄድ ትችላላችሁ። Then title ኦችን በዚህ አይነት ማስቀመጥ ትችላላችሁ። በተመሳሳይ እዚህ ጋር card ኦችን በ div አማካኝነት ሶስት card ኦችን create ማድረግ ትችላላችሁ። Then CSS ኡ ደግሞ overlap እንዲያደርግልን margin negative top or bottom መጠቀም እንችላለን ማለት ነው። Then connection one በአጭሩና በአጭሩ በዚህ አይነት መንገድ ትችላላችሁ። Localhost root password ኡ empty ታደርጋላችሁ። Database ኣችሁ ታስገባላችሁ። Connection አለቀ። አንድ መስመር ላይ ብቻ። Then login ላይ ትሄዳላችሁ። Login ኑን በተመሳሳይ ቀለል ባለ መልኩ በዚህ አይነት መሰረት መጨረስ ትችላላችሁ ማለት ነው። Then student HTML እዚህ ጋር አለን። Then ለ student PHP የምንሰራበት ደግሞ እዚህ ጋር አለን ማለት ነው። Insert የምናደርግባት በዚህ አይነት መሰረት እንሄዳለን። Update ለሚለውም ደግሞ የብቻ እንሰራለን። Or ደግሞ እዚያው ላይ የ button ኗን ስም አምጥተን እዚያው ጋር መጨረስ እንችላለን። Like እዚህ ጋር register እንዳለ ሁሉ update ማድረግ እንችላለን ማለት ነው። Teacher የሚለው እዚህ ጋር አለን። የ teacher HTML እዚህ ጋር አለን። PHP ው course እዚህ ያለን፣ የኮርስ እዚህ ጋር አለን ማለት ነው። ስለዚህ በአጠቃላይ እነዚህን በማድረግ እነዚህን የመሰለውን feature access ማድረግ እንችላለን። Or ደግሞ እነዚህን መፍጠር እንችላለን ማለት ነው። በአጠቃላይ ከሞላ ጎደል ማለት ነው የምንሰራበትን way or ደግሞ እንዴት አድርገን display እናደርገዋለን የሚለውን ይህን ይመስላል ማለት ነው። በሚቀጥለው tutorial እያንዳንዱን በምን አይነት መንገድ እንሰራለን፣ HTML ኡን፣ CSS ኡን፣ PHP ውን አድርገን backend ኡና front end ኡን ለ COC በሚመጠን መሰረት የምናቀርብ ይሆናል። እስካሁን ስላዳመጣችሁ አመሰግናለሁኝ። አስተያየት ካላችሁ comment ጋር፣ like፣ subscribe በማድረግ እንድትተባበሩ ስልል ከወዲሁ በአክብሮት ትጠይቃለሁኝ። መልካም ውሎ፣ መልካም ምሽት፣ መልካም አዳር።